ዛሬ ተብሎ የሚጠራበትን ይሄን ቀን ደግሞ በቸርነቱ እግዚአብሔር ስለሰጠን የአምላካችን የእግዚአብሔር ስም ብሩክ ይሁን። እንኳን ለሰባተኛው ወር ለመጀመሪያው ቀን እግዚአብሔር በሰላም አደረሳችሁ። ክብር ለጌታ ይሁን። 6 ወራት በእግዚአብሔር ቸርነት አልፈዋል። አሜን። ጨለማ የሚመስሉ፣ ክፉ የሚመስሉ፣ ምንሰጋባቸው የሚመስሉ ወራት በእግዚአብሔር ምሕረት 6 ወር አሳልፈናል። አሜን። የረዳን እግዚአብሔር የተባረከ ይሁን። ስለዚህ ዛሬ በመጀመሪያው ቀን በሰባተኛ ወር አብረን የእግዚአብሔርን ቃል ልንካፈል በፊቱ አለንና ጌታ ደግሞ ይናገረናል። ክብር ለጌታ ይሁን። መቼስ በዚህ ወር ላይ ሰዎች ጥሩም አይሁን ጥሩ ትርጉም ይኑረው አይኑረው የሆነ ቀን የሆነ ቀን እያሉ ተማሪዎች ትምህርት ቤት የ color ቀን፣ የሆነ ቀን፣ የምን ቀን የምን ቀን እያሉ ያደርጋሉ። ደግሞ ባለፈውም የፍቅረኛሞች ቀን ብለው የኛ ያልሆነ ባህልም ሰዎች ሲያደርጉ ነበሩ። እንደ መሰረተ ክርስቶስ ስንቶቻችሁ እንደምታውቁ አላቅም። ወደፊት ወዴት እንደሚያደርጉ ዋኖቻችን ባላቅም አንድ ሶስት ጥሩ ቀኖች አሉ። እግዚአብሔር ይመስገን። ስንቶቻችሁ እንደምታውቁ አላቅምና ከነዛ ቀኖች አንዱ ይሄኛው ቀን ነው። ምናልባት ታህሳስ ላይ የወንጌል ቀን ነበረን አይደል? ታህሳስ ላይ የወንጌል ቀን ነበረን። ስለ ወንጌል ሁሉ እናደርጋለን፣ ስለ ወንጌል ሁሉ እንሰጣለን ብለን የወንጌል ቀን ነበር፣ ወንጌልን በተለይ የምናስብበት። ዛሬ ደግሞ አንድ የተለየ ቀን አለ። የተለየ ቀን ምኖችን የምናስብበት፣ እስረኞችን የምናስብበት፣ ማረሚያ ቤት ያሉትን የምናስብበት፣ ሰው ሌላ ነገር በሚያስብበት አንድ ሌላ ደግሞ አንድ ሶስተኛ ቀን አለ። ሁለቱም በደንብ እንደምታውቁ እርግጠኛ ነኝ። ሶስተኛዋ ቀን ደግሞ ሰኔ መጀመሪያ ላይ አለች፣ ገና ወደፊት የምትጠብቀን የመከባበርና የመበራረክ ቀን። ቤተክርስቲያን እነኚህን ቀናቶች በተለያየ አቅጣጫ አስባ በደንብ ጎልቶ እንዲወጣ እንደ መሰረተ ክርስቶስ የምታስብበት ይመስለኛልና ዛሬ እስረኞችን የምናስብበት ቀን ነው። እግዚአብሔር አምላክ እንደ እግዚአብሔር ቃል እንድናስብ በቤተ ክርስቲያን ይሄ ትልቅ ለወንጌል እውነት አብረን የምንሆንበት የተሰጠን እድል ነውና በዚያ አቅጣጫ ነው ስለ ወንጌል አጋርነት አብረን የእግዚአብሔርን ቃል የምንካፈለው። በወንጌል ስራ ላይ አጋር ስለመሆን፣ በወንጌል አገልግሎት ላይ አጋር ስለመሆን፣ አብሮ የእግዚአብሔርን ስራ ስለመስራት አብረን የእግዚአብሔርን ቃል እንካፈላለን። ጌታ ደግሞ በዚህ ውስጥ ይናገረናል። አሜን አለ ጉባኤ አሜን። ክብር ለእግዚአብሔር ይሁን። ስለዚህ ካላስቸገርኳችሁ ሁላችንም እንቆምና መጽሐፍ ቅዱሳችንን ከፊልጵስዩስ ምዕራፍ 1 ላይ ገልጠን ፊልጵስዩስ ምዕራፍ 1 እናወጣለን። መጽሐፍ ቅዱስ የያዝን ሰዎች በየትኛውም አቅጣጫ ስልካችንም በ hard copy ውም የያዝን ፊልጵስዩስ ምዕራፍ 1ን አብረን እናነባለን። ታግሰን የእግዚአብሔርን ቃል ሙሉውን ሐሳብ ሙሉውን ምዕራፍ 30ውንም ቁጥር ታግሰን እንድናነብ እፈልጋለሁ። በጌታ ፊት ማለት ነው። ሲነበብ የእግዚአብሔር ድምፅ የእግዚአብሔር ቃል በዛ ውስጥ ስለሚያልፍ የኢየሱስ ክርስቶስ ባሪያ የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና በእስራቴም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህንን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንደናፍቃችሁ እግዚአብሔር ምስክሬ ነውና። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውንም ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከሁሉ ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ። ነገር ግን ወንድሞች ሆይ ይህ የደረሰብኝን በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህ እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉ እና በሌሎችም ዘንድ ተገልጧልና በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲናገሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል።
እነዚህ ወንጌልን መመከቻ ለማድረግ እንደተሾሙ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራ ሊጨምሩብኝ መስሏቸው ለወገናቸው የሚጠቅመውን ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘትም ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል፣ ወደፊት ደግሞ ደስ ይለኛል። ይህም በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬም ነውና ለአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስን በግልጥነት ሁሉ እንደ ወትሮ አሁንም ደግሞ በስጋ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንደመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንን ተረድቻለሁ። በእናንተ ዘንድ እንደገና ስለመሆን በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። ይሁን እንጂ መቼ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ የተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ የመዳን ምልክት ነውና፣ ይህ ከእግዚአብሔር ነውና፣ ይህ ስለ ክርስቶስ ተሰጥቶኛልና ስለ ክርስቶስ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእናንተ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ የምናነሳቸው በወንጌል አጋር ስለመሆን ወይም በወንጌል አጋር መሆን በሚል ሐሳብ ላይ ጥቂት ነገሮችን አንስቼ እንነጋገራለን። መቼስ ጳውሎስ እስር ቤት ከጻፋቸው መልእክቶች አንዱ የፊልጵስዩስ መልእክት ነው እና እስር ቤት ሆኖ ነው የጻፈው። በተለይ በብዙ መከራ ውስጥ ስላለ በጌታ ስለመደሰት መጽሐፉ ብዙ ጊዜ ደጋግሞ የሚያነሳቸው ደስታ ደስታ የሚል ቃል እንዳለው እናውቃለን። እና በተለይ ግን በዚህኛው ሐሳብ ላይ ዛሬ ትኩረት እንድናደርግ የፈለኩት በወንጌል አገልግሎት አጋር ከመሆን አኳያ ምዕራፍ 1 ቁጥር 3 ላይ ጳውሎስ የተናገረው ነገር አለ። እንዲህ ይላል፣ ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ይላል። ምንን በመስበክ? ወንጌልን በመስበክ አብራችሁ ምን ስላደረጋችሁ? ስለሰራችሁ። እነኚህ ሰዎች ጳውሎስ ሲናገር ከመጀመሪያው ጊዜ ጀምሮ ከጳውሎስ ጋር በተያያዘ ወንጌል ወደ እነሱ ከደረሰበት ጊዜ ጀምሮ ከመጀመሪያው ነገር፣ ምክንያቱም ይሄን ሲያነሳ በኋላ ማነሳቸው ነገሮች አሉና አብረው ነበሩና፣ ስለዚህ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን እግዚአብሔርን ስለእናንተ ምን አደርጋለሁ? አመሰግናለሁ። እነኚህ ሰዎች በወንጌል አገልግሎት ላይ የፊልጵስዩስ አማኞች ከጳውሎስ ጋር የወንጌል አጋር ሆነው የወንጌል ማህበርተኛ ሆነው አብረው ቆመዋል። በተለይ ይሄን ነገር በሚናገርበት ጊዜ ስታዩ ጳውሎስ ባለበት ሁኔታ ላይ አብሮ መቆም የሚቻልበት ጊዜ አይደለም። ዋጋ የሚያስከፍል ጊዜ ነው። ለምን ብላችሁ ብትሉ በወንጌል ምክንያት ታስሯል። በወንጌል ምክንያት እስር ቤት ነው ያለው። ጳውሎስን መደገፍና ከጳውሎስ ጋር አብሮ መቆም፣ ለወንጌል መቆም አብሮት የሚያስከትለው መከራ አለ። አብሮ የሚያስከትለው ችግር አለ። አብሮ ምናልባት ካስፈለገ እስር ቤት መግባትንም ሌላም ነገር ሊያስከትሉ የሚችሉ ዋጋ የሚያስከፍሉ ነገሮች አሉ። ይሄም ቢሆን ግን እነሱ መጀመሪያውም በነፃነቱም ጊዜ ወንጌል ሲሰብክም አሁንም ባለበት ቦታ ላይ ከማን ጋር ቆመዋል? ከጳውሎስ ጋር ቆመዋል። እግዚአብሔር በማይወላዳ ሁል ጊዜ ለወንጌል በሆነ አቋምና አቅም እግዚአብሔር ይባርከን። አረ አሜን። ሁኔታ አይቶ በማይንሸራተት መቆም እግዚአብሔር በኢየሱስ ስም እንድንቆም ይርዳን። ለምን መሰላችሁ? አሁን ያለንበት ዘመን በተለያየ አቅጣጫ ብዙ ብልሽትሽት ያለ እየተቀያየረ ያለበት ዓለም ውስጥ ነገሮችን መቀየርና ማስተካከል የሚችለው የትኛውም የፖለቲካና የትኛውም የሰዎች አቅምና system አይደለም። የትኛውንም ነገር መቀየር የሚችለው የወንጌል አቅም ነው። አሜን። ስለዚህ ወንጌል አቅም አለው ይቀይራል ብለን ካልን ከወንጌል ጋር መቆም የግድ ነው የሚሆን። እስር ቤት ያለውንም ሰው ውጭ ያለውንም ሰው መቀየር የሚችል ወንጌል ነው። አሜን። ምክንያቱም በጣም ልብ ልንለው የሚገባው ነገር ቢኖር እኛ በምድር ላይ ያለነው የተጠራነው ለመዳን ብቻ አይደለም። በክርስቶስ ኢየሱስ ድነት አግኝተን በእግዚአብሔር ጸጋ የመዳንን ነገር ብቻ ተቀብለን እንድንኖር ብቻ አይደለም። መጽሐፍ እንደሚናገረው የተቀበልነው ጸጋ፣ የዳንበት ጸጋ ተካፋይ የሆንነው ለመዳን ብቻ ሳይሆን ለተልእኮ ነው። አሜን። እኛ ከዳንን በኋላ ሌሎችን ወደ እውነት ለማምጣት በጌታ ስራ ውስጥ አብረን ሰራተኞች እንድንሆን እድሜ ተሰጥቶናል። እኔ እንደውም አንዳንዴ እንዲህ እላለሁ፣ በህይወታችሁ ውስጥ ስራ ባይኖራችሁ እድሜ አያስፈልጋችሁ። ምን ያደርጋል? ወር ደመወዝ፣ ቤት ኪራይ፣ ቤት ሰርቶ ለመጨነቅ ምንም ያደርጋል። ያለነው እዚያ እግረ መንገድ ኑሮ ውስጥ ግን አንድ ትልቅ አጀንዳ አለ። የመንግስት ስራ። ኧረ አሜን ይሁንልን። አለበለዚያ በዳንበት ቀን እኮ ቪዛ ቢሰጠን እሰየው፣ ከዛ መላእክት እልፍ አላፍ መላእክት ጋር እልል እያልን እንኖራለን። ያለነው ግን በምድር ላይ ከመዳናችን ባሻገር እግዚአብሔር በክርስቶስ እኛ ውስጥ ሊሰራ ያለው ስራ ስላለ ነው። አሜን። ዛሬ በጌታ በኢየሱስም ሰራተኛ መንፈስ በእኛ ላይ ይምጣ። እግዚአብሔር እኔን ይፈልገኛል የሚል ማንነት ይሁንልን። አሜን። በወንጌል ውስጥ እውነተኛ አጋሮች እንድንሆን። ለዚህ ነው ጳውሎስ ሲናገር በደንብ የሚናገረው። ይህ ሐሳብ የምናገኝበት እውነት ስታዩ እንዲህ ይላል። ቁጥር 5 ላይ ወረድ ብዬ አሁንም ላሳያችሁ። ቁጥር 5 ወረድ ብሎ ጳውሎስ ሲናገር እዚህ 3 ላይ ባነበብኩት ክፍል ላይ እንደሚያነሳው አዲሱ መደበኛ ትርጉም እንዲህ ይላል። ቁጥር 5 በአዲሱ መደበኛ ትርጉም ባነበው ነው አሁን ያነበብኩትን ሐሳብ እንዲህ ይላል። ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋዮች ሆናችኋል ነው አዲሱ ትርጉም። ከየትኛው አንስቶ? ከመጀመሪያው ቀን አንስቶ። ቢገርማችሁ እንዴ ሰዎቹ እነሱ ጋር ወንጌል እንዴት እንደገባ ፊልጵስዩስ ላይ ያለውን ታሪክ ታውቃላችሁ። ከዚያች ቀን ጀምሮ አሁን ጳውሎስ እስር ቤት እስካለበት ድረስ፣ እስከዚያ ቀን እስር ቤት እንዴት ነው የሆነው ብላችሁ ምዕራፍ 4ን ማንበብ ነው። አፍሮዲጡን ልከውት ለወንጌል አገልግሎት የሚገባውን ለጳውሎስ ገንዘብ ሰጥተውታል። ከመጀመሪያው እስር ቤትም ባለበት ጊዜ ድረስ ከማን ጋር አብረው ነበሩ? ከጳውሎስ አብራችሁ የነበራችሁ ተካፋዮች ሆናችኋል። በምኑ ስራ? በወንጌል ስራ። ያልተቋረጠ አብሮነት በእናንተ ዘንድ አለ። ምክንያቱም በታሰርኩበት ሁኔታ እንኳን እናንተ ከኔ አልራቃችሁም፣ አብራችሁኝ ከወንጌል ጋር ምን አድርጋችኋል? ቆማችኋል ይላል። ታዲያ እንዴት ነው እኛ በዚህ ዘመን ያለን አማኞች በነ ጳውሎስ ሕይወት ውስጥ፣ ጳውሎስ የፊልጵስዩስ አማኞች በነበሩበት ሁኔታ ውስጥ በወንጌል አጋር ሆነው ከሄዱ እኛ እንዴት ነው ከዚህ ክፍል አብረን የወንጌል አጋር መሆን የምንችለው? እንዴት ነው? እንዴት የወንጌል አጋር እንሆናለን? አንድ አራት ወይም አምስት ነጥቦችን ቶሎ ብዬ ላንሳላችሁ። እንዴት ነው በወንጌል አጋር የምንሆነው? እዚሁ ክፍል ላይ ያለ ምዕራፍ 1 ላይ ያለ ሐሳብ ነው የምናነሳው። እስረኞችን በምናስብበት ቀን ላይ እስረኞችን ከመደገፍ፣ እስረኞችን ከማገዝ እንዲሁም በእግዚአብሔር መንግስት የወንጌል ስራ ውስጥ አብረን እንዴት አጋር መሆን እንችላለን ከተባለ ቶሎ ብዬ አንድ አራት አምስት ነጥቦችን እዚሁ ክፍል ላይ ላንሳ። የመጀመሪያው ቁጥር 7 ላይ የተነሳውን ሐሳብ አነሳለሁ። እንዴት ነው የምንሆነው ሲያል ወንጌልን በማጽናት አጋር መሆን እንችላለን። አሜን። አረ ስሙኝ። አሜን። ምንን በማጽናት? በጌታ በኢየሱስ ስም በእኛ ዘመን ወንጌል ባለበት አቅም እንዲሄድ፣ ባለበት ጉልበትና በተነገረለት አቅም እንዲሄድ የምናጸና እንጂ የማናዳክም የምናቆም እንድንሆን እግዚአብሔር ይርዳን። እንዳይሸቃቀጥ ይዘን የምንሄድበትን አቅም እግዚአብሔር ይስጠን። መጽሐፉ እንዲህ ነው የሚናገረው። እኔ አዲሱ መደበኛ ትርጉም ላይ ያለውን ቃል ልጠቀመው። ቁጥር 7ን እንዲህ ይላል፣ በልቤ ስላላችሁ ስለ ሁላችሁ እንዲህ ማሰቤ ተገቢ ነውና ይልና በእስራቴም ሆነ ለወንጌል ስመክት ሳጸናውም ሁላችሁ ከኔ ጋር የእግዚአብሔር ጸጋ ተካፋይ ሆናችሁ። ሃሌሉያ። ምን ሳረግ በጣም የሚገርም ነው። በልቤ ስላላችሁ ስለ ሁላችሁ እንዲህ ማሰቤ ተገቢ ነው። እናንተ በእኔ ልብ ውስጥ አላችሁ፣ ግን ስለ እናንተ እንዲህ ማሰብ ግድ ነው ካለ በኋላ በእስራቴም ሆነ ይላል ጳውሎስ። በነፃነቱም ጊዜ በምኑም ጊዜ በእስራቴም ሆነ ለወንጌል ወንጌልን ስመክት እና ሳጸናው ከኔ ጋር ነበራችሁ ይላል። ስለዚህ ወንጌልን ጳውሎስ ለማጽናት በሄደበት መንገድ ላይ ሁሉ አብረውት ነበሩ። እውነት እላችኋለሁ እግዚአብሔር ፊት እንዴት ነው አጋር የምንሆነው በወንጌል ካላችሁ ወንጌልን በማጽናት። አሜን። ወንጌል ዛሬም በእኛ ሕይወት ውስጥ ክርስቶስ ሊታይ በሚችል፣ በተለያየ መንገድ ላይ ሰዎች ክርስቶስን ሊያዩ በሚችሉበት የሕይወት ማንነት የሚገባውን ነገር በማድረግ፣ በመቁረስ፣ በማካፈል እግዚአብሔር አምላክ ዛሬም ስለ ወንጌል የሚገባውን እያደረግን ወንጌልን የምናጸናበትን አቅም እግዚአብሔር ይስጠን። እውነት እላችኋለሁ አንዳንዶች ወንጌልን ሌላ መልክ ሊያስይዙ በሚፈልጉበት ዘመን ውስጥ እኔና እናንተ ወንጌል የምናጸናበትን አቅም እግዚአብሔር ይስጠን። አሜን።
ያላችሁ ወንጌል ይበላሻል፣ ይሸቃቀጣልም፣ አቅጣጫ ይስታልም። ጳውሎስ ለጢሞቴዎስ ሲናገር እንዳለው ማለት ነው፣ እግዚአብሔርን መምሰል ምን የሚመስላቸው ማትረፊያ የሚመስላቸው ብሎ ሲናገር በወንጌል ሰበብ ቢዝነስ ትርፍ ሰርተው ለራሳቸው የሚኖሩ ባሉበት ዘመን ላይ no፣ ከኔ ነገር ይልቅ የክርስቶስ ነገር ይበልጣል በሚል ማንነት ለወንጌል የምንቆምበትን አቅም እግዚአብሔር ያብዛልን። መቼስ ስለ ወንጌል ስናነሳ አዲስ ነገር አይደለም። በቁም ትርጉሙ ወንጌል የምስራች ዜና እንደሆነ ብዙዎቻችን ደስ የሚያሰኝ ዜና እንደሆነ እናወራለን፣ እናውቃለን። ነገር ግን ወንጌል የምስራችና ዜና ብቻ አይደለም። እሷን ነው ትንሽ ማንሳት እፈልግ። የምስራችና ዜና ብቻ አይደለም። ወንጌል የሰሚዎችን ሕይወት መለወጥ የሚችል፣ ሰዎችን ከኃጢአት የሚያድን ኃይል ያለው የሚታወጅ አዋጅ ነው። ኧረ አሜን። በኢየሱስ ስም አዋጅ ነው። አዋጅ ነው። የሰውን ሕይወት መለወጥ የሚችል አዋጅ ነው። ዛሬም ይለውጣል። ሰሞኑን ከአንድ ሰው ጋር አንድ ነገር ግራ ገባኝና ጥያቄ ጠየኩኝ። በተለይ የጎዳና ሰባኪ ስለሆነ፣ የጎዳና ወንጌል ሰባኪ ነውና ከአንድ ሰው ጋር ስናወራ ይሄ የጎዳና ወንጌል ማወጅ ምን ያህል ፍሬ ያለው እንዲሁ እንዴት ነው ምናምን ስል አንድ ሰው አገኘሁኝ። እናንተ አይመስልም ግን ለካ ወንጌል ሲታወጅ ከዛ አንደኛው የመጣው ሰውዬ ነው የገረመኝ። አንደኛው ወንጌል እንዲህ በማይክና በመኪና እየተዞረ ሲታወጅ ጫት እየቃመ ቁጭ ብሎ ባለበት ቦታ ላይ ይሄ ሲታወጅ ሰማ። ቆም ብለው ነግረው ነው ያለፉ አለ። ከዛ በኋላ ምን እንደሆንኩ አላውቅም፣ ልቤን ነካው። ይለውጣል። አሜን። ይኸውላችሁ የሚያውጅ አቅም ያለው ስለዚህ ይለውጣልና ሰማው። እሺ ከዛስ በቃ መጣው። አሁን የሚገርማችሁ በእግዚአብሔር እውነት ላይ ቁጭ ብሎ እየተማረ በጣም በሚገርም ሁኔታ አለ። ምክንያቱም ሰው አንድ ለአንድ አይደለም ያለው፣ ታውጆ ነካው። ስለዚህ የሰዎችን ሕይወት ይሄንን ወንጌል አወጅነው፣ አንድ ለአንድም ተናገርን። በየትኛውም መንገድ በዚህ ዘመን ያለን አማኞች በየትኛውም ቦታ ላይ እግዚአብሔር አምላክ ወንጌል እንዳይወድቅ፣ እንዳይጣል፣ እንዳይረክስ በማጽናት በማቆም የምንቀጥልበትን አቅም እግዚአብሔር ይስጠን። አሜን። በሩ ብዙ ነው። በተለያየ አቅጣጫ ይታወጃል፣ በተለያየ መንገድ ይናገራል። ስለዚህ ጳውሎስ እንዲህ ነው ያለው፣ ሳጸናው አለ። ምንን? ወንጌል። አሜን። ወንጌል እንዳይቀር እንዲቀጥል አድርጌ ሲይዘው እናንተ ከማን ጋር ነበራችሁ? በጌታ በኢየሱስም እስር ቤት ውስጥም እንድናስቀጥል ይርዳል። አረ አሜን። አዎ፣ እስር ቤት ውስጥም ይቀጥላል፣ እዛም ይነገራል። የማ ወንጌል? እግዚአብሔር ወንጌል መጽሐፍ ቅዱስ በደንብ እንደሚነግረን ማለት። ስለዚህ አማኞች ይህንን የማዳን ወንጌል የተገለጠበትን ኃይል የምስራች መናገር፣ ማወጅ፣ ለሌሎች ማድረስ በዚህ መንገድ አጋር እንድንሆን እግዚአብሔር ሁላችንን ይርዳል። እሱ ብቻ አይደለም፣ ይሆንላችሁ ለሚያውጁትም ቀኝ እጅ በመሆን አጋር እንሆን። አረ አሜን። በጣም በመሰረተ ክርስቶስ ቤተክርስቲያን ከተሰጣት አንዱ ትልቅ የወንጌል ማወጃ መንገድ ከሚባሉት ለብዙ ቤተ እምነት ከሌለው አንዱ የምን አገልግሎት ነው? የማረሚያ ቤት አገልግሎት። እዛ ወንጌል ይታወጃል። ስለዚህ እዛ ያለውን ወንጌል እንዲቀጥል የማጽናት ስራ መስራት እኛ ውጭ ያለን ሰዎች ነን። እኛ ውጭ ያለን ሰዎች በጸሎት፣ በገንዘብ፣ ሁኔታዎችን በሚችለው በማድረግ፣ ቁሳቁሶችን በመስጠት እዛ ያለውን የወንጌል እንቅስቃሴ እንዲቀጥል እንዲጸና የማድረግ ስራ ከኛ ይጠበቃል። አሜን። አረ አሜን። እኛ በአጥቢያ ቤተክርስቲያን ውስጥ አንድ ጣቢያ አለችን። ማለት ምንድን ነው? ለማንሳት አይደለም። እኛ አዲስ ዓለም ማረሚያ ቤትን ሙሉ በሙሉ ይዘን ወንጌል አገልግሎት የምናገለግለው በአጥቢያ ደረጃ ነው። ማረሚያ ቤቱን እናገለግላለን። በጣም የሚገርመው ስትሄዱ ነው ደስ የሚለው። ሰው በቃ አንድ ቦታ ላይ ሆኖ ስታዩዋቸው ለወንጌል ያለው የሚገርማችሁ በዚህ 6 ወር 34 ሰው እዛ ጌታን ተቀብሎ፣ እኔ አሁን በእኛ በኋላ እመጣበታለሁ የሚኬሲውን ጠቅላላውን ማነሳው ግን እዛ ሄደን ገናን አብረን ነው ከነሱ ጋር ያሳለፍነው። ገናን አብረን ያሳለፍነው። የገና በዓልን እንደው እንዲበሉ የሚያደርጉትን ነገር አድርገን አብረን ያሳለፍነው። እንዴት ደስ ይላል! ምክንያቱም ሰው ይሄዳል፣ ሌላ ይመጣል፣ ሰው ይሄዳል፣ ሌላ ይመጣል። የማይቀር እንደ ወራጅ ውሃ የሆነ የወንጌል በር ነው። አሜን። በኢየሱስ ስም ማጽናት ይሆንልን። ምንድን ነው ምናምን እያላችሁ አንዳንዱ ሰው ለመተቸትና ለማጣጣል ጎበዝ ነው። እስረኞች ምናምን ምናምን ትሉ፣ ኧረ ተው፣ ኧረ ተው። እግዚአብሔር የሰጠን እድልና መድረክ ነው። አሜን ይሁንልን።
አንዱ መንገድ እሱ ነው። ስለዚህ ያለን ለዚህ ነው ዕብራውያን ምዕራፍ 13:3 ላይ እስረኞችን እንደታሰራችሁ ሆናችሁ ምን አድርጉ? አስቡ። አንዱ ወንጌል የምናጸናበት። ሁለተኛው ጳውሎስ እዚህ ጋር እዛው ቁጥር ላይ ያነሳው ነገር አለ። ወንጌልን እንዴት ነው በወንጌል አጋር የምንሆነው ካላችሁ ወንጌልን በመመከት ነው። ቁጥር 7 ላይ አሁንም እዛ ክፍል ላይ አንድ ቃል አለ። በእስራቴም ሆነ ለወንጌል ስመክት ይላል። ሳጸና ብቻ ሳይሆን ወንጌል ምን ሳረግ፣ ወንጌል ማጽናት ብቻ ሳይሆን ምን ይፈልጋል? በጌታ በኢየሱስም ዛሬ ጀግኖች ይነሱ። አረ አሜን። ወንጌል እንዳይሸቃቀጥ፣ ወንጌል እንዳይወድቅ መካቾችን እግዚአብሔር ያብዛልን። አሜን። ሁላችሁ ወንጌል አጋር የምንሆነው ወንጌልን እያጸናን እንዲቀጥል አቅም፣ ጉልበት፣ እግር፣ እጅ እየሆንን ብቻ ሳይሆን በወንጌል ላይ የሚነሳውንም የትኛውን ነገር በመመከት ነው። አሜን። ስለዚህ ጳውሎስ እንዲህ አለ፣ ስመክት አለ። ማለት ምን ማለት ነው ካላችሁ መጽሐፍ ቅዱስ እንደሚናገረው ከተቃዋሚዎች በወንጌል ላይ የሚነሳውን የሐሰት አሰራር፣ የሐሰት ክስ፣ የሐሰት ፍረጃዎችን ጳውሎስ ሲቃወም ታያላችሁ። ዛሬ በወንጌል ላይ የሚነሱ ብዙ ነገሮች አሉ። ኢየሱስ ላይ የሚነሱ ብዙ ነገሮች አሉ። እንደውም እኛ የፕሮቴስታንቱ ጴንጤው ማህበረሰብ ኢየሱስ ሲነካብን ማህበራዊ ሚዲያ ላይም ምንም ላይ ሲነካብን መልስ ማንሰጥ ሉጋም ገብቶብን ኢየሱስን ተነክቶ ትላንትና ወዲያ አንድ ምስክርነት ሰማሁ። አዳማ ውስጥ ያሉ ሰዎች ልታውቁ ትችላላችሁ። አንዳንድ ሰው ጥሩ ነው፣ ወንጌል ሲነካበት አይወድም። አንዲት እህት አለች፣ በጣም ብዙ መከራ ተቀብላ ተሰዳ የኖረች፣ ልጆቿን አግኝቼ ብዙ ዋጋ የከፈልንና ድንገት ከአስራ ምናምን ዓመት በኋላ አገኘ እው ብለው ስናወራ በጣም ሐሴት አደረኩኝ ነፍሴ። ምን መሰላችሁ? እንዴት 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 ለወንጌል ቆማ ያለፈች እናት እንደሆነች ብዙ መከራ ተቀብላለች። ግን ከነዛ ውስጥ አንዱ ያስደነቀኝን ነገር ላንሳላችሁ። ሴትዮዋ እድር ላይ ሄደች በጌታ ምክንያት። ከዛ ተሰበሰቡና ለቅሶ ላይ አባረሯት። ዞር በይ አንቺ ጴንጤ ነሽ ብለው እንደ ርኩስ ነገር ጣሏት። በጣም የሚገርመው ከነኛ መካከል እንዲህ ካሉት መካከል አንዷ ግን እንዲህ አለች፣ ዋይ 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 ከባድ፣ ያንቺ ኢየሱስ ብላ እግሯን አንስታ እንዲህ ይሁን ብላ አለች። እንግዲያውስ የኔ ኢየሱስ በዚህ እግርሽ ላይ ይገለጣል አለች። ሴትዮዋ 6 ወር ባልሞላ ጊዜ ከዚህ እስከ ጫፍ ድረስ እግሯ አበጠ። ኢየሱስን እዚህ እያሰደብከውና እየተሳደብክ አታስቀጥልም። መክተው። ኢየሱስ ሲሰደብ ያንተ ስምና ማዕረግ ሲነካ የሚያምህን ያህል የሞተልህ ኢየሱስ ሲነካ የሚያመው ትውልድ። አሜን ይሁንልን። አረ በኢየሱስ ስም ይሁንልን። ይሁላችሁ ወንጌል ላይ ሲሸቃቀጥ፣ ወንጌል ላይ ሰዎች እንደፈለጉ አፋቸውን ሲከፍቱ ማይመቸኝ ነገር ምናልባት የኔ ክብር አፈር ይብላ እንጂ ኢየሱስን ከነካችሁብኝ እናንተም ትቀራላችሁ። ማን? ኢየሱስ። አሜን። ወንጌል ጳውሎስ እንዲህ አለ፣ ወንጌልን ስመክት ስለ ወንጌል እስር ቤት ገብቻለሁ፣ ስለ ወንጌል ብዙ ዋጋ ከፍያለሁ። ምንን ለመጠበቅ? ወንጌልን። ጳውሎስ ይሄን የተናገረው ለዚህ ነው። በገላትያ ምዕራፍ 2:5 ላይ እንዲህ አለ። ገላትያ 2:5 ላይ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር አለ ጳውሎስ። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን ምን አላልንም? አልተገዛም። የሐሰት አስተማሪዎች ወንጌልን ከመገረዝ ጋር ቀላቅለው፣ ወንጌልን ከሰው ስራ ጋር ቀላቅለው ሲሸቃቅጡ no፣ አንድ ሰዓት እንኳን ለቀን ምን አላልንም? በጌታ በኢየሱስም ግዛት የማያስነካ ትውልድ። አረ አሜን። ይሄ ወታደራዊ ቋንቋ ነው። ለቀን አልተገዛንም ማለት ወታደራዊ ቋንቋ ነው። ይኸውላችሁ እኛው ግዛት አለንና ጠላቶቻችን ሲመጡ እንዲያጠቁን አልፈቀድንም። በኢየሱስም ዛሬም እንደ መሰረተ ክርስቶስ ቤተክርስቲያን ወንጌል እንዲጠቃ አንፈቅድም። አሜን። አረ አሜን። የፈለጋችሁን ስም ስጡ። ሐሰተኛው የፈለገው የፈለገው እንበል፣ ግን ዛሬም ወንጌል ይጠበቃል። አሜን። ስመክት ነው ያለው። ስለዚህ ይነሳ ትውልድ፣ አባቶች፣ እናቶች፣ ወገኖች ስሙኝ። በኢየሱስ ስም ወንጌልን እግዚአብሔር አጋር መሆን ከፈለጋችሁ አጋር መሆኛው መንገድ ምንን መመከት ነው? ወንጌል ላይ የሚነሳውን የትኛውም ነገር no። አቅም ያላችሁ መጻፍ የምትችሉ ምናልባት ሌላ ሌላ ማህበራዊ ሚዲያ ላይ ዝም ብላችሁ ግሳንግስ ከምታሳልፉ ወንጌል ላይ የሚነሳውን መክቱት። አሜን ይሁንልን። እቺን ነገር መናገር ስለፈለጉ ሆን ብዬ ያነሳሁት ማህበራዊ ሚዲያ ጦርነት ባለበት ዘመን ላይ ስላለን ወንጌል መልክ ሲጠፋ፣ ቅርጹ ሲያጣ፣ አቅጣጫው ሲሄድበት እንደኔ ለዛ ትጋት ላይኖር ይችላል። የመድረክና ሰብስቦ የማስተማር አቅም እኔ ጋር ሊሆን ይችላል። ሌሎቻችሁ ግን ሌላ እድል ያላችሁ ሰዎች በኢየሱስም ወንጌል መመከት ይሁንላችሁ። አሜን። አጋር የምንሆነው በዚህ ነው። ምንም በመመከት ጳውሎስ እሱን ነው ያላቸው። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 3:15 ላይ ጴጥሮስ ሲናገር እንዲህ አለ፣ በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር ምን ያላችሁ ነው? ተዘጋጃችሁ። ወንጌል ላይ ሲነሳ መልስ ለመስጠት ኢየሱስ እንዲህ ነው ብሎ የማይሆን መጽሐፍ ቅዱስ የማይለው ስያሜ ሲሰጣ no ኢየሱስ እንዲህ አይደለም ብሎ ለመናገር የሚችል ስለ ክርስቶስ ሚል ለሚጠይቁን ሁሉ መልስ መስጠት የምንችልበትን አቅም እንድናሳድግ እግዚአብሔር ይርዳል። ወንጌል የሚመከተው አንዱ በሱ መንገድ ነው። ለሚጠይቁን ምን በመስጠት? መልስ በመስጠት። አንዳንድ ጊዜ ይቅርታ አድርጉልኝ ደፍሬ ብናገር የኛ ኢየሱስና የጆቫው ኢየሱስ አንድ እየሆነ ያለበት ዘመን ውስጥ ያለ ነው። አንዳንድ ሰው ሲመልስ የእኛን ኢየሱስ አይደለም የሚመልሰው። ጆቫዎች የሚጠቅሱትን ኢየሱስ ያመጣና ይመልሰዋል። እነሱ ኢየሱስ እኮ ሌላ ነው። ቴዎሎጂው ላይ ነው። እንዲህ አይነት ነገሮችን ለሚጠይቁት ምን ለመስጠት? አሜን። አጋር እንሁን። አሜን። ስለ ወንጌል አጋር እንሁን። ወንጌልን በመመከት፣ ወንጌል ላይ የሚመጣውን የትኛውም ነገር በመከላከል፣ በመጠበቅ፣ በወንጌል ተካፋዮች ሆነን የሚነሳውን ጥያቄ ለመመለስ በሚያስችል አቅም እግዚአብሔር ይባርከን። ስለዚህ ምን ይላል የሚለውን ጠጋ ብሎ በጣም እድል ባለበት ዘመን ውስጥ የእግዚአብሔርን ቃል ተሞልተን በእግዚአብሔር እውነት የእግዚአብሔር እውነት የመጠበቅ ኃላፊነት አለ። ስለዚህ በመመከት ምላሽ ልንሰጥ ይገባል። ቁርጠኛ የሆነ አቋምና አካሄድ ሊኖረን ይገባል። ስለዚህ አንዱ የወንጌል አጋርነት ወንጌልን ከወደረኞች፣ ከሐሰተኞች፣ ከክፉዎች መጠበቅና መከላከል ነው። የወንጌል አጋርነት ክፉዎች አሉ፣ ሐሰተኞች አሉ፣ አመፀኞች አሉ። ጳውሎስ ለዚህ ነው የተጋደለው። ለዚህ ነው ዋጋ የከፈለው። ምንን ለመጠበቅ? እሱ ተጠብቆ ነው ማጋ የደረሰው። እኛ እጅ ላይ ግን እንዴት አይነት ወንጌል ያልፍ ይሆን? ከኔ እጅ የሚያልፈው፣ ከአንቺ እጅ የሚያልፈው፣ ከአንተ እጅ የሚያልፈው እንዲህ ብዬ ልጠ የዘመኗ የመጨረሻዋ ዘመን ቤተ ክርስቲያን ከአንቺ እጅ የሚያልፈው ወንጌል ምን አይነት ወንጌል ይሆን? ልዩ ወንጌል ወይስ እነ ጳውሎስ የሰበኩት ወንጌል? እግዚአብሔር በጌታ በኢየሱስ ስም ወንጌል እንድንመክት ይርዳል። አንዱ አጋር መሆኛው መንገድ እሱ ነው። ጳውሎስ ሶስተኛው ያነሳው ለወንጌል አጋር የምንሆነው ፊልጵስዩስ ላይ ነው ያወራው ያለሁት። በምንድን ነው ለወንጌል አጋር የምንሆነው ካላችሁ ሌሎችን ለወንጌል ስብከት በማነሳሳት። አሜን። ሌሎችን ለምን? ቁጥር 14 ላይ ጳውሎስ እንዲህ የሚናገረው ነገር አለ። በጣም በሚገርም ሁኔታ አዲሱ መደበኛ ትርጉም እንዲህ ይላል፣ በእኔ መታሰር ምክንያት ይላል፣ በእኔ መታሰር ምክንያት በጌታ ካሉት ወንድሞች ይላል። አይገርምም? እሱ ታስሯል። በእኔ መታሰር ምክንያት በጌታ ካሉት ወንድሞች ብዙዎቹ የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። እሰይ ይሁንልን። እንዲህ ብዬ ልባርካችሁ፣ በእናንተ ምክንያት ሌሎች ወንጌልን ለመናገር አቅም ያግኙ። አሜን። አንተን ሲያዩ ውሽ በቃ እንደሱ ለወንጌልን ለመናገር የምናነሳሳ እንጂ የምናዳፍን ሳንሆን፣ የምንቀሰቅስ እንጂ የምናበረታታ እንጂ የምናኮመስን እንዳንሆን፣ የምናደክም እንዳንሆን በኢየሱስ ስም አጋር መሆኛው ሌላው መንገድ ሌሎችን ለወንጌል ምን ማድረግ ነው? ማነሳሳት። አንዳንዱ ሰው ይገላል፣ የሚሮጠው ነው የሚያለው የሚንቀሳቀሰው። ጳውሎስ ግን ምን አለ? እኔ በጣም አዲሱ በዚህኛው ትርጉም እንዲህ ነው የሚለው፣ ባነበብኩት ክፍል ላይ እንዲህ ይላል፣ በጌታ ካሉት ወንድሞች የሚበዙቱ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲናገሩ ያለ ፍርሃት ከፊት ይልቅ ምን ያደርጋሉ? ይደፍራሉ። ምንን ለመናገር? አንዱ የወንጌል አጋር የምንሆንበት መንገድ ከፊት ይልቅ ሰዎች ምን እንዲናገሩ? ወንጌል እንዲናገሩ። ስለዚህ እስር ቤት ያሉ ወደ 37 አካባቢ ማረሚያ ቤት ኢትዮጵያ መሰረተ ክርስቶስ አላት። እዛ ውስጥ ያሉ የወንጌል ሰባኪዎች እኛ በምንሰጠው የኑሮ የቀለብ ነገር ሳይቸግራቸው ወንጌልን ለመናገር ምን እንዲሉ እሱን ማድረግ ማነሳሳት የማስራ ነው። አጥቢያችን ውስጥ ያሉ የወንጌል አገልጋዮች ወንጌልን በሚገባ ለመናገር ድፍረት እንዲያገኙ የመነሳሳት ምክንያት እንጂ የውድቀት ምክንያት እንዳንሆን በኢየሱስ ስም በዚህ አጋርነት የምንገለጥበት ጸጋ ይብዛልን። አሜን። አንዳንዱ እግር ነው፣ አንዳንዱ አፍ ነው፣ አንዳንዱ ብዙ ነገር አለው። ነገር ግን አካል በአካልነቱ የሚንቀሳቀሰው በሁሉ ድጋፍ ስለሆነ ወንጌል በሁሉ ዘንድ እንዲሮጥ በኢየሱስ ስም የምናነሳሳበት አቅምና ጸጋ ይብዛልን። አንዱ አጋር በሆኛው መንገድ እሱ ምን ማድረግ? ለወንጌል ማነሳሳት። በጠጋ ውስጥ ምናልባት እንዲያው ይቅርታ አድርጉልኝ፣ simple ምሳሌ ነው የማነሳው። መምህር ነው ሚኪ፣ ሚኪ መምህር ነው። አስተማሪ ስለሆነ ጥሩ አስተማሪና ጥሩ ጸሐፊ እንዲሆን ማነሳሳት የአጋርነት ምልክቱ መጽሐፍ ቅዱስ የሚነግረን እሱ ስለሆነ፣ ስለዚህ ጳውሎስ በምንም አይነት ቁጥር በተለይ ይሄን ሐሳብ ለመረዳት የምችሉ ቁጥር 20 ላይ አንድ የተናገረው ነገር አለ። ወረድ ብላችሁ እዛው ክፍል ቁጥር 20 ላይ ስታዩ አዲስ ትርጉም ምን ይላል? በምንም አይነት መንገድ አፍሬ እንዳልገኝ ይላል ጳውሎስ። አያችሁ፣ በምንም መንገድ ምን ብዬ እንዳልገኝ፣ አፍሬ እንዳልገኝ ጽኑ ናፍቆትና ተስፋ አለ። ነገር ግን እንደ ወትሮ ሁሉ ዛሬም በሕይወትም ሆነ በሞት ክርስቶስ በሥጋዬ እንዲከብር በሁሉ ድፍረት ይኖረኛል። ለምን ቢባል ይሄ ጳውሎስ የሚናገረው እስር ቤት ውስጥ ነው ያለው። እዛም እስር ቤት ውስጥ ሆኖ እዚህም ባልነበረበት ዘመን ላይ ያለው ትልቁ ናፍቆቱ እሱም ሆነ ሌሎች ለወንጌል ቆመው ወንጌልን እያስቀጠሉ ተነሳስተው ወንጌል ሲሰሩ ማየት ነው። ይሄኛው ትርጉም እንዲህ ብሎ ስለሚናገር በአንድ ነገር ስንኳ አላፍርም፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስን በግልጥነት ሁሉ እንደ ወትሮ አሁንም ደግሞ በስጋዬ ምን ያደርጋል? ይከብራል። የትም እስር ቤትም ማ ይከብራል? የኔ ዓላማ ማንን ማክበር ነው? ክርስቶስን ማክበር፣ ክርስቶስን መግለጥ። ለዚህ የሚገባውን ነገር አደርጋለሁ። ይሄን የሚያውቀው ሰውዬ ነው። እስር ቤትም ሆኖ ዓላማው ወንጌልን ማስፋት እንደሆነ ገብቶታል። በጌታ በኢየሱስ ስም የምትኖሩት ያላችሁት ለመብላት፣ ለመጠጣት፣ ለመውለድ፣ ለመኖር ብቻ አይደለም። የምንኖረው እዚህ ዓለም ላይ ወንጌል ለማስፋት ነው። አረ አሜን፣ አረ አሜን። ያልተደረሰ ህዝብ በጣም ያለበት አንድ ጥናት ላይ ካልተሳሳትኩኝ ኢትዮጵያ ውስጥ ያለው ብሔር ብሔረሰብ ስንት ነው? 86፣ 85 ምናምን ይባላል አይደል? አንድ ቦታ አንድ ቢሮ ላይ ያየሁት ጥናት ላይ 24 እስከ 25 ብሔር ብሔረሰቦች ኢትዮጵያ ውስጥ ኢየሱስ የሚለውን ስም ያልሰማ ህዝብ ያለበት ሀገር ውስጥ ነው ያለነው። 24 ብሔር ብሔረሰቦች ኢየሱስ የሚለውን ስም አያውቁም። ኢየሱስ የሚለውን አያውቁም። ስለዚህ ወንጌል ሰብከናል ማለት ገና ይሄ ስላለ ልቡ ያላቸው ስርሞ እንሂድ የሆነ ነገር እንሂድ የሚሉ ሰዎችን የማነሳሳት ስራ እንድንሰራ። ደግሞ የሚገርማችሁ አንዳንዱ እስር ቤት ሁሉ ብሔርና ጎሳ የሚታሰርበት ስለሆነ እድሉ ያለው እዛ ነው። በኢየሱስ ስም ማነሳሳት ይሆንልን። አረ አሜን። ከየትም ቦታ የትኛውም ዘርም ቀለምም ቋንቋ ማይለይ ሁሉ ያለበት አለ። ምን የሚሰበክበት እግዚአብሔር በኢየሱስ ስም በዚህ አጋር እንድንሆን ይርዳን። አሜን። መጽሐፍ ቅዱስ እንደሚነግረን እውነት የእግዚአብሔር ቃል እንደሚያሳ ስለዚህ አዲስ ኪዳን አማኞች ካህናት፣ የካህናት ማህበር የሆንን እኛ የንጉስ ካህናት የንጉስን በጎነት ለመናገር መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ላይ የሚለው የንጉስ ካህናት ቅዱስ ለእርሱ የተለየ ወገን አይደል የሚለው። እኛ የንጉስ ካህናት የእግዚአብሔር ማህበር የካህናት ማህበሮች የእግዚአብሔር ጉባኤ ስሙኝ፣ ተልኳችን የምንፈጽምበት ኃላፊነት ያለን የእግዚአብሔር ሰዎች ስሙኝ፣ መጽሐፍ ቅዱስ እንደሚናገረው በራሳችንም ሆነ በሌሎች ዘንድ ወንጌል እንዲቀጥል የማነሳሳት ኃላፊነት አለብን። ይሄንን ስናደርግ እውነተኛ የወንጌል አጋር እንሆናለን። አሜን። ስናነሳሳ እውነተኛ የወንጌል አጋር እንሆናለን። ተነስተን ሌሎችን ስንቀሰቅስ እውነተኛ የወንጌል አጋር እንሆናለን። እግዚአብሔር በዚህ እውነት የምንሮጥበትን አቅም እግዚአብሔር ይስጠን። ሌላው አራተኛው ጳውሎስ ያነሳው እንዴት ነው ለወንጌል አጋር የምንሆነው ካላችሁ ቶሎ ቶሎ ብዬ ልሂድ ብዬ ነው። በጣም ደስ የሚለው ቁጥር 27 ላይ የተናገረው ቃል አለ። እንዴት ለወንጌል አጋር እንሆናለን ካላችሁ ለወንጌል እንደሚገባ በመኖር፣ ወንጌልን በማጽናት፣ ወንጌልን በመመከት፣ ለወንጌል ሰባኪነት በማነሳሳት ደግሞ ለወንጌል እንደሚገባ እዚሁ መጽሐፍ ላይ ነው። ፊልጵስዩስ ለጳውሎስ ሲናገር እንዲህ አላቸው። በጣም ቀለጥ አድርጎ ስለሚያደርግ እየተጠቀምኩ ያለሁት አዲሱ መደበኛ ትርጉም ላይ እንዲህ ይላል። ቁጥር 27 ብቻ ለክርስቶስ ወንጌል እንደሚገባ ኑሩ። ሌላው ነገር ችግር የለውም። የኔ ናፍቆት አንድ ነው። ለክርስቶስ ወንጌል እንደሚገባ ምን አድርጉ? ኑሩ። አንዱ የወንጌል አጋርነት መገለጫው ምንድነው ካላችሁ፣ እንዴት ነው ለወንጌል አጋር የምንሆነው? ለወንጌል እንደሚገባ በመኖር ነው። አሜን ይሆንልን። መስሪያ ቤታችን ላይ፣ ሰፈራችን ላይ፣ መንደራችን ላይ፣ ቀያችን ላይ እግዚአብሔር የወንጌል አጋር እንድንሆን ይፈልጋል። እንዴት እንሁን ካላችሁ ለምን እንደሚገባ መኖር። በጌታ በኢየሱስ ስም የአባቴ መንፈስ እንደሚገባ የመኖርን አቅምና ጸጋ ይስጣችሁ። በእኛ ምክንያት ወንጌል አይሰደብ። በእኛ ምክንያት ክርስቶስ አይሰደብ። ለወንጌል እንደሚገባ የምንኖርበትን አቅም ይስጠን። አሜን። ለዚህ ነው ጳውሎስ ሲናገር እዛው ክፍል ላይ ወረድ ብሎ እዛው ቁጥር ላይ ስታየው እንዲህ ይላል፣ ይህ ከሆነ መጥቼ ባያችሁ ወይም በርቀት ሆኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንድትቆሙ አውቃለሁ። በቃ እንደ አንድ ሰው በአንድ እውነት ላይ ጸንቶ ለወንጌል ምን ማድረግ መቆም፣ እሱ ነው ለወንጌል እንደሚገባ መኖር። በአንድ መንፈስ በአንድ ልብ ለምን መኖር?
በጌታ በኢየሱስ ስም እግዚአብሔር ለወንጌል የመኖርን አቅም ይስጠን። ለወንጌል መኖር በጣም ወሳኝ ነው። ጳውሎስ አንዳንድ የ theologian ሰዎች እንዲህ ይላሉ፣ እዚህ ጋር የተጠቀመው ቃል ለክርስቶስ መመላለስ በክርስቶስ መኖር ብሎ በተለያየ ቦታዎች ላይ ከሚያነሳው የተለየ ነው ይላሉ። ይሄ ቃል theological ቃሉ ግሪክ ቃሉን ሲጠቀሙት ማለት ነው የተለየ ነው። እዚህ ጋር ጳውሎስ ሲጠቀምበት ለወንጌል እንደሚገባ ኑሩ የሚለው ሐሳብ እንደ አንድ ዜጋ፣ አንድ ሀገር ውስጥ እንዳለ ዜጋ የዜግነትን መብትና ግዴታ አውቃችሁ ምን አድርጉ? ኑሩ። አሜን ይሁንልን፣ በኢየሱስ ስም ይሁንልን። አንድ ሀገር ላይ ያለ ዜጋ መብት አለው፣ ደግሞ ምን አለው? ግዴታ አለው፣ ኃላፊነት አለበት። ልክ ጳውሎስ እዚህ ጋር እንደሚገባ ኑሩ ሲል ያ ሀገር ዜግነት በሮም ሀገር ላይ በዛ ዘመን ሮም ላይ ያለችው ፊልጵስዩስ እና ሮም ላይ ሲኖሩ የሮም ዜግነት ማግኘት ለነሱ በጣም ደስ የሚያሰኝ ነገር ነው፣ የሚበልጥ ነው። እንደውም ጳውሎስም ሐዋርያት ሥራ ላይ በደንብ ተናግሯል። አንዳንዶቹ በገንዘብ እኔ ደግሞ ተወልጄበታለሁ እያለ ተናግሯል። በጣም የሚያስኮራ ነው። ግን ልንገራችሁ ከሮም ዜግነት ይልቅ የሚበልጥ ዜግነት አለ። አሜን። የሰማይ ዜግነት። ለዚህ ነው ምዕራፍ 3 ቁጥር ላይ ሲናገር እነሱ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ እኛ ግን ሀገራችን በየት ነው? በሰማይ ነው። ስለዚህ ለዚህ ሀገር ዜጋ እንደሆናችሁ እንደዚያው እንደሚገባ ምን አድርጉ? በጌታ በኢየሱስ ስም አንድ ነገር ልጠይቃችሁ፣ የእግዚአብሔር ሰዎች እዚህ ሀገር ላይ እንኳን ለመኖር የዜግነት ግዴታ ብላችሁ ጠይቃል። የሰማይ ዜግነት የሚጠይቀውን ያክል ኑሮ መኖር ይሆንልን። አሜን። ያኔ ነው የምን አጋር የምንሆነው? የወንጌል አጋር። የሰማይ ዜግነቱ የሚጠይቀውን ኑሮ ሳንኖር የወንጌል አጋር ነን ማለት አይቻልም። ዜግነታችን የሚፈልገውን በወቅቱ ያለው ነገር ቢኖርም ነገር ግን ጳውሎስ ለመሰላችሁ በዚያ ዘመን ላይ ዋጋ የሚሰጠውን ዜግነት አለ፣ ግን እናንተ ዘንድ የሚበልጥ አለ። ለዛ ወንጌል እንደሚገባ ምን አድርጉ? በጌታ በኢየሱስ ስም እግዚአብሔር ፊት ይሄን ኑሮ የምንኖርበትን አቅም እግዚአብሔር ይስጠን። እንደ ዜጋ ግዴታችንን እንደ ዜጋ መብታችንን የተወጣን እንደ ዜጋ የምንኖርበት አቅም ይስጠን። ይኸውላችሁ ምክንያቱም አንዳንድ ጊዜ በእኛ ምክንያት እንደሚገባ ባለመኖራችን የጌታ ስም ምን እንዳይል እንዳይሰደብ። ሰባኪው እንዳታሰድብ ራስህን፣ ዘማሪው እንዳታሰድብ፣ የመንግስቱ ዜግነት የሚፈልግብህን ኑሮ ኑር። የአባቴ ልጆች፣ የእግዚአብሔር ወገኖች፣ ቅዱሳን እውነት እላችኋለሁ ከወንጌል ጋር አጋር መሆን ከፈለጋችሁ ወንጌል የሚጠይቀው ኑሮ መኖር ይሆንልን። አሜን። ወንጌል የሚፈልገው ኑሮ መኖር በኢየሱስ ስም ይሆንልን። አሁን የወንጌል የሚፈልገው ኑሮ እንዳንኖር አንዳንድ ትምህርቶች፣ አንዳንድ አስተሳሰቦች፣ አንዳንድ አመለካከቶች አታካብደው አታካብደው እያሉ እያቀጣጠኑብን እያቀጣጠኑብን ጥግ አድርሰውብናል። ይኸውላችሁ የሚሻለን አታካብደው አካብደን ነው መሄድ ያለብን። ኧረ አሜን። አንቺ ደግሞ አካበድሽው አካብጁ በደንብ የሚሻለው እሱ የሚሻለው እሱ ነው። አሁን እያቀጣጠኑብን ያለው ቀጥ ስስት አድርገው ምን አለበት ምን አለበት ምን አለበት ምን አለበት እኮ ቤት ያጣውንም ቤተኛ ቤት አድርጉት አስብሏል። ምን አለበት እኮ ነው። ምን አለበት ቤት ያጣ ቤተኛ ተባለና ዘፈን መድረክ ላይ እንዲወጣ ጋበዙት። ማቀጣጠል እኮ ነው። ለወንጌል እንደሚገባ እንዳንኖር ምን አለበት ብትሰጥ፣ ምን አለበት የሆነ ነገር ብታደርግ፣ ምን አለበት? አጋር ልሁን ካልክ ኢየሱስ የሞተለትን ዓላማ ከሚሸቃቅጥና ከሚያሳንስ ኑሮ ወጥተህ ለወንጌል እንደሚገባ መኖር ይሆንልን። ዜግነታችን በላይ ነው። አሜን። እዚህ ላይ ያለው ዜግነት ግብር ስላልከፈልክ ሊጠይቅ ይችላል። እዛ ያለው ዜግነት ግን ስላልኖርክበት የወንጌል እውነት ይጠይቅሃል። እግዚአብሔር በኢየሱስ የሚፈልግብንን ኑሮ እንድንኖር ይርዳል። ለወንጌል መኖር አጋር መሆን ሌላኛው የመጨረሻው ነገር ላንሳና ልሂድ፣ ሰዓቷ ስለምትሄድ አንዳንዶቹ ነገር ትቼ የመጨረሻው ጳውሎስ ያነሳው እንዴት ነው ለወንጌል አጋር የምንሆነው ካላችሁ ስለ ወንጌል መከራ በመቀበል በቃ በማጽናት፣ በመመከት፣ በማነሳሳት ወንጌል አይደል? ስለ ወንጌል ሰዎችን በማነሳሳት እንዲሁም ደግሞ ለወንጌል እንደሚገባ በመኖርና ስለ ወንጌል ምን መቀበል? መከራ መቀበል። ቁጥር 27 ላይ እንዲህ ይላል። 28 ጀምሮ ይቅርታ፣ ከ28 እስከ 30 ባለው ክፍል ላይ እንዲህ ይላል። በተለይ 29 እንዲህ የሚለው 29 ላይ ጳውሎስ ሲናገር እንዲህ ብሎ ነው የተናገራቸው። ስለ ክርስቶስ ማለት ከእግዚአብሔር ነውና ካለ በኋላ ይሄ ስለ ክርስቶስ ተሰጥቷል። ስለ እርሱ መከራን ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ለማመን ብቻ አይደለም። ምን ልንቀበል?
አዲሱ መደበኛ ትርጉም እንዲህ ይላል፣ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋል። አሜን አሜን። የሚያድነን ብቻ ጸጋ ሳይሆን የተሰጠን ስለ ክርስቶስ ምንም የምንቀበልበት ጸጋ። እቺ እንግዲህ በዚህ ዘመን የማትሰበክ ስብከት ናት። መከራ የለም የሚሉ ሰባኪዎች በየሚዲያው ስለሞሉ ግን እንላለን ስለ ክርስቶስ የተሰጠን ጸጋ ምንም የምንቀበልበት። አረ አሜን። በሰው ነገር እየገባን መከራ እንቀበል እንጂ ስለ ወንጌል የምንቀበለው መከራ የክብር መንፈስ በእኛ ላይ ያመጣል። አረ አሜን ሃሌሉያ። ስለ ክርስቶስ የምንቀበለው መከራ ለእኛ ላይ እጥፍ መንፈስ ያመጣል። ጴጥሮስ እንደተናገረው እውነት ስለ ክርስቶስ መከራ መቀበል ይሆንልን። የተጠራ ነው አጋር የምንሆነው ስለ ክርስቶስ ወንጌል ምን በመቀበል ነው? ሳንሸሽ ጸንተን ቆመን ለወንጌል እውነት። የፊልጵስዩስ ሰዎች ጳውሎስ የተናገራቸው ነው። እናንተ የመንግስት አካል በሮም ውስጥ ያለ ደስታ የሚያሰኝ ነገር አለ። ነገር ግን በዚያ ዘመን ትልቁ መከራ ምን እንደሆነ ታውቃላችሁ? በሮም አገዛዙ ስላሉ ትልቁ ነገር ቄሳር ምንድን ነው? ጌታ ነው የሚባልበት ዘመን። እነኚህ ሰዎች ደግሞ መጡና ተገላቢጦሽ ማጌታ ነው። ይሄ በጣም ዋጋ ያስከፍላል። ከሁሉም በፊት አብዮቱ ሲባል አባቶቻችን ዋጋ ከፈሉ። ያኔ ደግሞ ቄሳር ሲባል no የሚያስብል ነገር መከራ። ጳውሎስ እንዲህ አለ፣ ይሄ የኢየሱስ ክርስቶስን ወንጌል ሰዎች ሌላ ነገር በሚያስቀድሙበት ላይ አሁን ደግሞ ከሁሉ በፊት ይቅርታ አድርጉልኝ ብሔር በሚባልበት በፊት ዘመን ላይ ከሁሉ በፊት ኢየሱስ መከራ ታመጣለች። አውቃታለሁ። አሁን እኔ ይሄ ስናገር አውቃታለሁ፣ ግድ የለም ግን አሁን ከሁሉ በፊት ብሔር በሚባልበት no፣ ከሁሉ በፊት ኢየሱስ ጄጋንዳ ኮቫ ማን ከሁሉ በፊት ማን? ኢየሱስ። የዳንበት ኢየሱስ፣ የተጠራንበት ኢየሱስ፣ የኪዳን ደም የተዋጀልን ኢየሱስ፣ በደም የተገዛንለት ያዳነን ኢየሱስ፣ እሱንም ልንቀበል ነው ወንጌል መጽሐፉ የሚናገረው። እኔ ችግር የለብኝም እዛኛው ያነሳሁት ላይ ግን ይቀድማል። ማን? ቄሳር ሲባል ኢየሱስ፣ አብዮት ሲባል ማን? ብሔር ሲባል ማን? ይሄን ማሸነፍ ካልቻልክ ስለ ክርስቶስ እንደሚገባ አጋር መሆን አሜን ይሁንልን። ማን ለዚህን መከራ ሊቀበሉ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ መከራ እንዳለ ስለገባው እንዲህ አለ። ሉቃስ ወንጌል ምዕራፍ 10 ቁጥር 3 ላይ እንደ ጌታ ሲናገር እንግዲህ ሂዱ እንደ በጎች በተኩላዎች መካከል ምን አደርጋችኋል? እኛ እኮ በቃ በጎች ነን፣ ግን በምን መካከል የገባን? ስለዚህ በግ ተኩላ መካከል የገባ በግ ደግሞ መከራው ብዙ ነው። መከራ እንቀበልም ያለ ነው። ስለ ክርስቶስ ስንኖር ይሄ በዚህ መንገድ አጋር ሆነን እንድናልፍ እግዚአብሔር ይርዳል። አሜን። ያኔ እጥፍ መንፈስ በእኛ ላይ ይመጣል። የማ መንፈስ? እንዴት ትንሽ ነገር እንደው ትንሽ ላንሳና ልቋጭ። ወቅቱ 1984 ዓመተ ምህረት ይመስለኛል ካልተሳሳትኩ። ማረሳት ናት። ስለ ክርስቶስ መከራ ወንጌል መከራ መቀበል ጥሩ ስለሆነች አውርቼት እንደሆነ አላውቅም። ደስ ትላለች። እንደው መጽናኛ ሆናኛለች ለኔም። ከዛ በኋላ ብዙ ትልልቅ መከራዎችን ባልፍም ግን የልጅነት መከራዬ ስለሆነች ደስ ትለኛለች። ስለ ወንጌል የልጅነት መከራዬ ናት። ከገብርኤል የወጡ ዲያቆናትና መነኮሳት ነበሩና ከ church ወጥቼ ስመጣ ያውቁኛል መንደርና የምኖርበት አካባቢ ላይና እቺ ጴንጤ መጣች አሉና የመጀመሪያው ቀን ያዙ። ከቀኑ 10 ሰዓት ስለነበረ ምንም ሊያደርጉን አልቻሉም። ተቆጥተው አስፈራርተው ለቀቁን። ቅዳሜ የሆነው ሐሙስ ዕለት ከ choir ጸሎት አምሽተን ጾም ጸሎት ቆይቼ ምናምን ወደ ቤት ስሄድ ሰባት ሆነው እንደገና አገኙ። እቺ ጴንጤ ዛሬ ጉድ እናረጋታለን አሉና ያዙኝ። ከዛ አብሮኝ የነበሩ እህቶች ነበሩ። እናንተ ሂዱ፣ እኔ የሚያደርጉኝን ያደርጉኛል አልኩና ቆምኩ። ከዛ አምጣ አምጣ አሉኝ። ብር የሆነ ነገር ጠያይቁኝ፣ ምንም የለኝም ያለው ልትወስዱ ትችላላችሁ። ሰዓት እጄ ላይ ምናምን ፈታቱና ትንሽ ቆዩና ታዲያ አሁን እንዲህ አሉኝ፣ ኢየሱስ ክርስቶስ ጌታ ነው አሉኝ። አሁን ምን ይዞ መሰለ ጌታ ነው የሚለኝ? ምንም እኮ አይደለም፣ ሌላ ነገር ይዞ መሰለ እንድች ብታል ቷ አድርጎ ጩቤ አውጥቶ አሁን ኢየሱስ ጌታ ነው አለኝ። ጌታ ኢየሱስ ጌታ ነው አይደለም? ከስለቷ እና ከጌትነቱ የቱ ይበልጣል? ከዛ ጌታ ነው አይደለም ሲለኝ እንጂ ወዲያውኑ አንድ ቃል ፉር ብሎ ወደ እኔ መጣ። በሰው ፊት የሚያፍርብኝ እኔ በአባቴ ፊት አፍርበታለሁ ሲል አይ አዎ ጌታ ነው ስለው ጆ አደረገኝ። ከዛ ከዚህ እዚህ ድረስ ሰነጠቀው።
ሮጦ ትቶ ሄደ። ደማ። ሲደማ እንደ እጅን ይዤ ሰብሰብ አረኩና እህቶች የት እንዳሉ እነሱን ሌላ ጉዳት እንዳይደርስባቸው አንተ እየደማ ሰብሰብ አድርገህ እህቶች ፍለጋ ሄድን። ምንም አሁን ያ ጀግንነት አለኝ አላቅም። ተስፋዬ ፈርዋል። ደግነቱ እንዳሁኑ ቦርጭ የለም፣ ሆድ ጠበቅ ያለ ነው። ወደ ውስጥ ዘልቆ አልገባም። ቆዳዬን የሰነጠቀው ቲሸርቷን አሰራረኩና እነሱን ፈልጌ የት አላችሁ አላችሁ ቤታችሁ አድርሼ ስሄድ እንዲህ ተባለ። አባቶቻችን ወደ ጌታ ሄደዋል። አረ ደውልላቸው እናንተ ጋሽ ከድር ነጋሽ ታዴ ምናምን ተውት አለ። በሚገርም ሁኔታ እነኛን የወጉትን ሰዎች በሶስተኛው ሳምንት መድኃኔዓለም እጄ ላይ ጣላቸው። ወንጌል ጊታሬን ይዤ መዝሙር ስለምወድ ልዘምር ሲሄድ መናኸሪያ ላይ አገኘሁት የወጋኝን ዋናውን ሰው። ተንቆጠቆጠና ያሳስረዋል ምናምን ተብሎ ነበር የጠበቀው። ምንም አላረኩም። ተሽቆጠቆጠና ተስፍሽዬ የት እንሸኝ ምናምን አለ። ግድ የለም በቃ አሁን ወንጌል እጥፍ መንፈስ የዳነው በክርስቶስ ለማመን ብቻ ሳይሆን መከራ ልንቀበል ነው። አሜን። አንዳንዴ ትታውን የሆነ የምግብ መከራ መቀበል አቅቶን ስለ ምግብ ኢየሱስን እየለወጥን የምንኖርበት ዘመን፣ ስለ ቢዝነስ፣ ስለ ገንዘብ፣ ስለ ቤትና ስለ ፎቅ ኢየሱስን ሽጠኸው የምትኖርበት ዘመን አለም። ኢየሱስ ዛሬም ያድናል። ወዳጄ የዳነው ለዚህ ነው። ጳውሎስ ለዚህ ነው። ለዚህ ብቻ አይደለም ማለትና እንደውም ትምክቱ ሲናገር እንዲህ አላቸው። በጣም በሚገርም ሁኔታ ክፍሉ ሄዳችሁ ስታነቡት ይላል፣ እኔ ላይ የደረሰው እናንተ ላይ ምን አድርጎባችኋል? ደርሶባችኋል። ስለዚህ እናንተ እኔ እስር ቤት እንዳለው እናንተም ብዙ መከራ የተቀበላችሁ ነው አላቸው። እውነት እላችኋለሁ ወንጌል አጋር መሆን ከፈለጋችሁ ስለ ክርስቶስ ስለ ወንጌል መከራ ተቀበሉ። አንዳንዶቻችሁ መስሪያ ቤት ውስጥ አትሸቃቅጡት። ደሞዝ ጭማሪ ያስቀራል። አዎ፣ ግን ስለምን ይሁን? ነካኋችሁ፣ ይቅርታ። ለካ በዚህ ዘመን አይባልም። የድሮ ሰባኪ ሆኜ ነው፣ ይቅርታ። አዎ እግዚአብሔር ስለ ወንጌል የምንኖርበትን ይርዳል። ስለ ወንጌል ምን እንቀበላለን? አጠገብህ ያለው ሹት እያደረገ እየሄደ አንተ እዛ ወንበር ላይ 10 ዓመት ልትቆይ ትችላለህ። ግን ስለምን ከሆነ ችግር የለውም፣ ችግር የለውም። ብድራትን ቆጥሮ የሚከፍል አምላክ በሰማይ አለ። ሰው እንዳየ አያይም፣ በጊዜው ይመጣል። አሜን። እግዚአብሔር በኢየሱስ ስም በዚህ እውነት እንድኖር ይርዳል። ስለዚህ በዚህ ዘመንም እስር ቤት ላሉትም መከራ የተቀበሉትም ላሉ ወንድሞቻችን አጋር የምንሆንበትን አቅም እግዚአብሔር ይስጠን። ስለ ወንጌል የምንኖርበትን አቅም እግዚአብሔር ይስጠን። በምን ለወንጌል አጋር ልሁን ካልክ ልንገርህ ወንድሜ፣ እህቴ ልንገርሽ፣ ወጣቶች ስሙኝ፣ ታላላቆች ስሙኝ። በምን አጋር ልሁን ስል ወንጌልን ዛሬም በማጽናት በገንዘባችን፣ በአቅማችን፣ በትምህርታችን፣ በምንሄድበት በየትኛው ነገር ወንጌልን በማጽናት በወንጌል አጋር እንድንሆን ይርዳል። ወንጌል ላይ የሚነሱ የትኛዎቹንም ነገሮች እምቢ በማለት ወንጌልን በመመከት ስለ ወንጌል አጋር እንድንሆን እግዚአብሔር ይርዳል። በየትኛውም አቅጣጫ ወንጌል ነገር እንዳይዳፈን እኛም ተነሳስተን ሌሎችን በማነሳሳት ለወንጌል አጋር እንድንሆን እግዚአብሔር ይርዳል። እነሆ በየትኛውም ነገር ላይ ለወንጌል እንደሚገባ በመኖር ክርስቶስ ለእኔ ሕይወቴ ነው፣ ሞትም ቢሆን ጥቅሜ ነው ብለን ለክርስቶስ ለወንጌል እንደሚገባ በመኖር አጋር እንድንሆን እግዚአብሔር ይርዳል። ስለ ወንጌል የሚከፈለውን ዋጋ ሁሉ በመክፈል የወንጌል አጋር እንድንሆን ይርዳል። ስለ ወንጌል የሚከፈለው ዋጋ አንዳንዴ ሕይወት ሊሆን ይችላል። አንዳንዴ ግን ገንዘብም ሊሆን ይችላል። አላ ልንገራችሁ አይደለም፣ አሁን እስር ቤት ውስጥ ሞዴስ የሚቸገሩ እህቶች አሉ። ምን አለበት አንቺ ለራስሽ ሞዴስ ስትገዢ አንድ ሞዴስ ለራስ ሲገዛ ለእሷ አንድ ተገዝቶ 12 ሞዴስ ሰብሰብ አድርገሽ አንድ ካርቶን ብትሰጪ እኮ አቤት ረፍቷ፣ አቤት ረፍቷ። ለልጅሽ ሞዴስ ምናምን ስታይ ምን አለበት? አለ እኮ በጣም በጣም ልነግራችሁ የምችለው simple የሆነ ምንም እኮ ትንሽ ዋጋ የሚያወጣ እንዲህ አድርገን ዋጋ እንክፈል። አሜን። ዋጋ የሚከፈልባቸው ብዙ መንገዶች ስላሉ ልብሳችንን ቤታችን ውስጥ ያጣበበውን ነገር በመስጠት ለእስረኞች ስለ ወንጌል ዋጋ እንድንከፍል እግዚአብሔር ይርዳል።